ይስጥልን ተመልካቾቻችን፣ እንደምን ቆያችሁ? ይህ በሳምንት አንዴ የሚቀርበው የጤናችን ፕሮግራም ነው። በዛሬው ለጤናችን ፕሮግራም ላይ የጸረ ተዋሲያን መድኃኒቶች በጀርሞች መለመድ ወይ ደግሞ መድኃኒት በጀርሞች መለመድ በሚል የምንወያይ ይሆናል። ለዚህ ደግሞ እንግዳ ጋብዘናል እዚህ ስቱዲዮ። እንግዳችን እንኳን ደህና መጡ።
እንኳን ሰላም ቆያችሁ። እኔ አቶ ሙሉቀን ወልደማርያም እባላለሁ። በዋቸሞ ዩኒቨርሲቲ ንግስት እሌኒ ሆስፒታል የፋርማሲ ባለሙያና አሁን እየሰራሁት ያለው ደግሞ በጤና ጥራት ቁጥጥር officer ሆኜ እሰራለሁ። በተጨማሪ ደግሞ የኢትዮጵያ ምግብና መድኃኒት ቁጥጥር ባለስልጣን በሰጠው በማዕከላዊ ኢትዮጵያ ክልል የመድኃኒት ደህንነት focal person ሆኜ እየሰራሁ ማለት ነው።
እሺ፣ እናመሰግናለን። ጸረ ተዋሲያን መድኃኒቶች በጀርሞች መለመድ የሚል ነው ዛሬ የምንወያየውና እስቲ በቅድሚያ ምን ማለት ነው ጸረ ተዋሲያን መድኃኒቶች በጀርሞች መለመድ ማለት?
ጸረ ተዋሲያን መድኃኒቶች በጀርሞች መለመድ ማለት ሰዎች በተለያየ መንገድ ሊታመሙ ይችላሉ። በተለይም ደግሞ እነዚህ ተዋሳን የምንላቸው ጀርሞች የሰውን ልጅ እንስሳትንም በሽታ እንዲጠቁ ያደርጋሉና ተላላፊ በሆነ መንገድ ማለት ነው። እና ይህ በሚከሰትበት ሰዓት ላይ ሰዎች ለዛ ጀርም መድኃኒት ይወስዳሉ። ሕክምና በሚያደርጉበት ሰዓት ላይ ይህን መድኃኒት ብዙ አይነት ናቸው የጸረ ተዋሳን መድኃኒቶች። ይህን መድኃኒት በሚወስዱበት ሰዓት ላይም ያ ሰው በደም ውስጥ ያለው ጀርም ተገቢን ምላሽ አይሰጥም ማለት ነው። ያ ማለት መድኃኒቱ በደም ውስጥ ቢኖር ራሱ ጀርሙ መራባት አያቆምም ማለት ነው። ያ ማለት መድኃኒቱ በአግባቡ ልቆምና ልገታ በሽታውን ሊያቆም አይችልም ማለት ነው። ስለዚህ በዛ መንገድ አንድ ሰው በጸረ ተዋሳን መድኃኒቶች ተላምዷል ስንል ላለው ለዛ ተዋሲያን መድኃኒቱ ይላመዳል እንደማለት ነው። ስለዚህ ትክክለኛውን የምንፈልገውን ሕክምና ማግኘት አንችልም እና ሰው በቀላሉ መዳን አይችልም ማለት ነው። ስለዚህ መድኃኒቱ ማከም ባለመቻሉ ምክንያት መድኃኒቱ ተላምዷል በጀርሙ ብለን ልንወስድ እንችላለን ማለት ነው።
ምን ይመስላል እስቲ research የተሰራም ነገር ካለ ዓለም አቀፍም እንዲሁም ብሎ በሀገራችን ብሎም ደግሞ በዚህ በአዲሱ በማዕከላዊ ኢትዮጵያ ክልላችን የጸረ ተዋሲያን መድኃኒቶች መለመድ እስቲ ምን ይመስላል?
ይሄ ጸረ ተዋሲያን መድኃኒቶች በደንብ ስራ ለመዋል ከጀመረ almost ወደ ከ80 ዓመት በፊት ነው የሰው ልጅ መጠቀም የጀመረው ማለት እንችላለን። የሰውም ልጅ ለእንስሳትም እንጠቀመዋለን እነዚህን ጸረ ተዋሲያን መድኃኒቶች። ይህንን መጠቀም ከጀመሩ ጊዜ ጀምሮ ግን ብዙ ለውጦችም አምጥተዋል። ብዙ ፋይዳዎችም አሉ ለሰው ልጅ እና በዓለም ላሉት ሰው ልጆች በብዙ ሁኔታ እየጠቀመ አለ እና እንስሳትም በተመሳሳይ ያው መጠኑ dose ኡ ያለው አወሳሰድ ቢለይ እንኳን እነሱም የሚወስዱበት ሁኔታ አለ እንስሳት። ስለዚህ አሁን ቴክኖሎጂ በደረሰው ደረጃ ባለው ሁኔታ ስናይ እነዚህ ጸረ ተዋሲያን መድኃኒቶች በዓለም ደረጃ በከፍተኛ ሁኔታ ሰው ይጠቀማል። ምክንያቱም ፈዋሽነቱ፣ ጥቅሙ በብዙ angle ሰዎች ደግሞ ለጀርሞች ለጸረ ተዋሲያን expose ከመጋለጥ አንጻር የመጠቀም chance ኡ ከፍተኛ ነው እና ይህ ከመሆኑ የተነሳ ደግሞ እነዚህን ነገሮች ተደጋጋሚ ከመጠቀም የተነሳ ጀርሞች ይላመዳሉ። ስለዚህ በሀገራችንም ወደ ሀገራችን ስንሄድ ሰዎች በብዛት አሁን ስታዩ ፋርማሲም ሌሎችም ጋር ጤና ተቋማት እየሄዱ አሁን የምናውቀው አሞክሳ ስጠኝ እንደዛ ይላሉ እና ብዙ ጊዜ ያለ ሐኪም ትዕዛዝ ሌሎችንም መርፌው ጋር ሴፍትራው ጋር እነዚህ ምንድን ናቸው? ጸረ ተዋሲያን መድኃኒቶች ናቸው። ምክንያቱም ያ ማለት ሰዎች በቀላሉ እነዚህን ነገሮች ያለ ምርመራ መጠቀም በጀመሩ ሰዓት ሁሉ መድኃኒቱ ይላመዳቸዋል። ትክክለኛ በሽታ በያዘ ሰዓት ልታከም ቢችል ልታከም ብሎ ቢያስብ በቀላሉ መታከም አይችልም ከመላመዱ የተነሳ ማለት ነው። እና በኢትዮጵያም context ስናያቸው እነዚህ መድኃኒቶች አሁን የጠራናቸው penicillin group የምንላቸው አሉ። ከዚህ ውስጥ amoxicillin አለ፣ ሌሎችም መድኃኒቶች አሉ። ብዙ አይነት መድኃኒቶች አሉ እና በአይነትም በመጠንም ይለያሉ። እና እነዚህ ደግሞ በሀገራችን የመጠቀም chance ኡ ከፍተኛ ከመሆኑ የተነሳ resistance የምንለው መላመድ ጀርሞቹ እየተላመዱ ናቸው።
እና እየተላመዱ ከመሆኑ የተነሳ ሰው በቀላሉ ሊድንና ሕክምናውን ሊያገኝ እየቻለ አይደለም። እንደውም አንድ ጥናት እንደሚያሳየው በኢትዮጵያም ላይ በዓለም ደረጃ እነዚህ መድኃኒቶች almost ከ80%፣ ከ30 እስከ 85% የመላመድ chance ኡ ከመላመዳቸው የተነሳ ለከፍተኛ የሆኑ መድኃኒት እንዲጠቀሙ፣ ወደ ሌላ shift እንዲያደርጉ፣ ቀጣይ step ላይ ሄደው ቀጣይኛውን ደረጃ ሕክምና እንዲያደርጉ እያስገድዳቸው ነው ማለት ነው። ስለዚህ ያለው ሁኔታ ይህን ይመስላል።
ጸረ ተዋሲያን መድኃኒቶች በጀርሞች ተለመደ ብለን የምንለው ምክንያቱ ምን ሊሆን ይችላል?
ብዙ ምክንያቶች አሉ። ቅድምም ለመጥቀስ ሞክሬያለሁ። ጸረ ተዋሲያን መድኃኒቶች ሊላመዱ የሚችሉበት አንድ ሰው የግሉን፣ የአካባቢውን፣ የቤቱን ንጽህና ካልጠበቀ በቀላሉ በጀርም ይጠቃል ማለት ነው። በቀላሉ በጀርም ከተጠቃ ያ ሰው ምን ይፈልጋል? ሕክምና ይፈልጋል። ስለዚህ ሕክምና በሚፈልግ ሰዓት ላይ እነዚህን መድኃኒቶች ይጠቀማል ማለት ነው። እነዚህን መድኃኒቶች ደግሞ ደጋግሞ በሚጠቀምበት ሰዓት ላይ ጀርሞች መድኃኒቱን ይላመዳሉ ማለት ነው። ስለዚህ በደም ውስጥ ያለው ጀርም መድኃኒቱ even በደም ውስጥ ቢገባ ራሱ ጀርሙን መግደል አይችልም። ጀርሙ በቀላሉ ደም ውስጥ ይራባል፣ ይስፋፋል ማለት ነው። ስለዚህ አንደኛው መንገድ እሱ ነው። ሌላኛው ደግሞ ያለ ሐኪም ትዕዛዝ መድኃኒቶችን ከመድኃኒት መደብሮች ሊሆን ይችላል፣ ከጤና ተቋማት፣ ከተለያዩ ቦታዎችን መግዛት፣ ገዝቶ መጠቀም ያለ ምርመራ፣ እሱም አንድ ምክንያት ሊሆን ይችላል። ሌላኛው ሰዎች የታዘዘላቸውን መድኃኒት፣ ለምሳሌ አንድ መድኃኒት ለ7 ቀን ታዘዘ እንበል። ያንን መድኃኒት ለ7 ቀን ጠዋትና ማታ ታዞለት በ3 ቀን ውስጥ ሊፈወስ ይችላል ከበሽታው። ተፈወስኩ ብሎ ግን ያለ ሐኪም ትዕዛዝ፣ ያለ ባለሙያ ትዕዛዝ መድኃኒቱን ማቆም፣ ቀጣይ ተመሳሳይ ሕክምና ሊያደርግ ቢፈልግ፣ ምክንያቱም ጀርሙ ውስጥ ላይ ይኖራል፣ ሙሉ በሙሉ ከውስጡ ሳያልቅ የመቅረት chance ስለሚኖር በቀላሉ ይላመዳል ማለት ነው። ስለዚህ እሱም አንድ ምክንያት ሊሆን ይችላል። አንድ ሌላኛው ደግሞ የታዘዘውን መድኃኒት አሳንሶ መውሰድ፣ underdose የምንለው ነገር አሳንሶ መውሰድም አንድ ምክንያት ነው። አብልጦ መውሰድም አንድ ምክንያት ነው። ምክንያቱም አንድ መድኃኒት ባለሙያ ሲያዝ ለዛ microorganism ወይም ለዛ ተዋሳን በምን ያህል ቀን ውስጥ ከደም ውስጥ ሊጠፋ ይችላል የሚለውን ነገር ያንን ታሳቢ አድርጎ ነው ቀኖችንም ገድቦ አወሳሰዱንም በትክክል ነግሮ የሚሰጠው ማለት ነው። ስለዚህ እነዚህን ነገሮች አንድ ሰው ካላስተካከለ እነዚህ ምክንያቶች ጸረ ተዋሳን መድኃኒቶች እንዲላመዱ ምክንያት ይሆናል ማለት ነው። እና ብዙ ምክንያቶች አሉ። ያው በጥቂቱ ይህን ይመስላል።
የጸረ ተዋሲያን መድኃኒቶች በጀርሞች መለመድ የሚያስከትለው ችግር ምን ይመስላል?
የሚያስከትለው ችግር ብዙ ችግር ያስከትላል። አንደኛው እንደውም አሁን በሀገራችን ላይ እነዚህ ተላላፊ በሽታዎች፣ communicable የምንላቸው በሽታዎች በስፋት በአፍሪካ ሀገር ይታወቃል። በቀላሉ ሰው በተላላፊ በሆኑ በሽታዎች ይጠቃሉ እና ይህ ከመሆኑ የተነሳ ደግሞ በእነዚህ ምክንያት ሰዎች ይጎዳሉ ማለት ነው። ለምሳሌ HIV፣ TB፣ ማላሪያ የምንላቸው እነዚህ አሁን ቲቢ ላይ ስንሄድ፣ አሁን ቲቢ ላይ እንድናይ የምፈልገው ብዙ ሰው የቲቢ የተላመደ ቲቢ የምንለው ነገር አለ እና እነዚህ የተላመደ ቲቢ ከመያዙ የተነሳ ለነሱ የሚወስዳቸው መድኃኒት ደግሞ በጣም toxic ናቸው። ማለት ጎንዮሽ ጉዳቱ ከፍተኛ ነው። ያ ማለት ጎንዮሽ ጉዳቱ ከፍተኛ የሆነ መድኃኒት ሰዎች እንዲጠቀሙ ያስገድዳል። ምክንያቱም መጀመሪያ ደረጃ ላይ በቀላሉ መታከም ሲችል አንድ ሰው እነዚህን ከፍተኛ የሆኑ መድኃኒቶችን እንዲጠቀም ያስገድዳል ማለት ነው። ሌላኛው ደግሞ አላስፈላጊ የሆኑ ምርመራዎች እንዲያደርግ፣ አላስፈላጊ የሆኑ ወጪ እንዲያወጣ ሰውን የመጉዳት ነገር አለ እና ያ ደግሞ አንድ ሰው እንደ ሀገር ኢኮኖሚ በምናይበት ሰዓት ላይ ሰው መስራት አለበት። እንግዲህ የሰራውን ደግሞ ሕክምናው ለሚያውል ከሆነ፣ ያገኘውን ሁሉ ሕክምናው ለሚያውል ከሆነ economically ያ ሰው እየተጎዳ ነው የሚሄደው። ስለዚህ indirectly ያ ሰው መጨረሻ ላይ መታከም አይችልም ማለት ነው። ስለዚህ እንደ ሀገር ስናይ ኢኮኖሚንም ይጎዳል እና በዛ መሰረት ይጎዳል። ሌላኛው ደግሞ አማራጭ አይኖረንም። መድኃኒቶች አሁን ቢያንስ አንድ መድኃኒት ተመርቶ ለሰው እስኪደርስ minimum 10 ዓመት እስከ 20 ዓመት ይፈጃል። ምክንያቱም ተመርቶ ለሰው እስኪደርስ ያለው ደረጃ። ስለዚህ እነዚህ ነገሮች ከጀርም ጋር የሚወስደው መድኃኒት ከተላመደ አማራጭ አይኖርም ማለት ነው። ስለዚህ አማራጭ ከሌለ ያ ሰው የታመመ ሰው በቀላሉ መታከም አይችልም ማለት ነው። በቀላሉ መታከም ካልቻለ አንድ ሰው ወደ ሞት እስከ ሞት ያደርሳል ማለት ነው። ስለዚህ በዚህ መሰረት ብዙ ችግሮችን ሊፈጥር ይችላል።
ተመልካቾቻችን፣ ያው እንደተነሳው አሁን እንዳብራሩልን የዚህ የጸረ ተዋሲያን መድኃኒቶች በጀርሞች መለመድ ብዙ አይነት ጉዳት ያመጣል። በዚህ ዙሪያ ደግሞ ቪዲዮ አይተን እንመለሳለን። እሺ ተመልካቾቻችን፣ ተመልሰን መጥተናል። ጥያቄያችንን አልጨረስንም። የጸረ ተዋሲያን መድኃኒቶች በጀርሞች መለመድ እንዴት መከላከል ይቻላል?
ቅድም ያላነሳሁት ጉዳይ የጸረ ተዋሲያን መድኃኒቶች በዓለም አቀፍ ደረጃ ምን ይመስላል የሚለውን ባነሳ ደስ ይለኛል። ምክንያቱም መከላከያ መንገዱም ከላይ ጀምሮ ሊሆን ስለሚችል እና እንደ ዓለም አቀፍ ደረጃ ያለው የጸረ ተዋሲያን መድኃኒቶች በጀርሞች መለመድ ከፍተኛ ነው። አንድ ጥናት እንደሚያሳየው በዓለም ደረጃ በአመት ቢያንስ 700,000 ሰው በጸረ ተዋሲያን ምክንያት መድኃኒት መለመድ ምክንያት ይሞታሉ ይላል። ይሄ ደግሞ ቢያንስ ከ25 ዓመት በኋላ በፈረንጆቹ 2050 ድረስ እስከ 10 ሚሊዮን ሰው ለሞት ይዳርጋል ማለት ነው። ይህንን ምን ያህል አስጊ ደረጃ እንደሆነ በዓለም አቀፍ ስናይ በጣም ከፍተኛ ነው። የሰውን ሞት በቀላሉ መቅጠፍ የሚችል ነው ማለት ነው። እና እንደውም የተባበሩት መንግስታት ባወጣው ጥናት መሰረት አሁን የመጀመሪያ የዓለማችን ስጋት የሚሆነው ያው የአየር ንብረት እንደሆነ እናውቃለን። ሁለተኛ የጸረ ሽብርተኝነት ነው። በሶስተኛ ደረጃ የሚያስቀምጠው የጸረ ተዋሲያን መድኃኒቶች በጀርሞች መለመድ ነው እና ምን ያህል አስጊ ደረጃ ላይ እንደሆነ ማየት እንችላለን ማለት ነው። ሌላኛው ደግሞ ከኢኮኖሚ አንጻር ምን አይነት ተጽዕኖ ያመጣል የሚለውን በምናይበት ሰዓት ላይ የዓለምን ኢኮኖሚ ጥናቶች እንደሚያሳዩ ከ2 እስከ 3% የዓለምን ኢኮኖሚ እየጎዳ እንደሆነ ያሳያል። ይህም ደግሞ ወደ ገንዘብ በሚቀየርበት ሰዓት ላይ ቢያንስ 10 ትሪሊየን ዶላር፣ ያ ማለት አስቡት፣ ወደ ኢትዮጵያ በምንቀይርበት ሰዓት ቢያንስ 120 ትሪሊየን ብር ማለት ነው። እንግዲህ ምን ያህል ከፍተኛ ጉዳት እያደረሰ እንደሆነ ማወቅ እንችላለን። ይሄ ደግሞ ያው እያንዳንዱን ሰው ሊነካ የሚችላል፣ economically ምን ያህል ሰውን ሊጎዳ እንደሚችል ያሳያል። ወደ እያደጉ ባሉት ሀገራት ላይ ወደ እነሱ ስንመጣ ደግሞ ምንድነው ቢያንስ በ5% ኢኮኖሚን ይጎዳል የሚል ነገር አለ። ያ ደግሞ በምናይበት ሰዓት ላይ ቢያንስ 15 ትሪሊየን ዶላር እንደዛ ኢኮኖሚን በጣም ይጎዳል ማለት ነው። ስለዚህ እያንዳንዱን ሰው touch ያደርጋል ማለት ነው። ምን ያህል የጉዳቱን ስፋት ማወቅ ይቻላል። ሌላኛው ጥናት እንደሚያሳየው በ2019 በኢትዮጵያ ውስጥ የተሰራው ጥናት የሚያሳየው ቢያንስ በአመት ውስጥ 22,000 ሰው ቀጥተኛ የሆነ የመድኃኒት መለመድ ጋር ሰዎች ይሞታሉ። ቀጥተኛ በሆነ መንገድ፣ ቀጥተኛ ባልሆነ መንገድ directly ም indirectly ም በተዘዋዋሪም እና ቀጥተኛም በሆነ መንገድ ደግሞ ቢያንስ በአመት 85,000 ሰው በመድኃኒት መለመድ ጀርሞች መለመድ ምክንያት ይሞታሉ የሚል ጥናቶች ያሳያሉ። እና በዚሁም ወደ ጥያቄ ስመለስ ይህንን ደግሞ ለመግታት ያው እንደ ዓለም አቀፍ ደረጃ ብዙ ስራዎች እየተሰሩ ናቸው። የዓለም ጤና ድርጅት፣ የዓለም እንስሳት ጤና ድርጅት እና የምግብና የግብርና ድርጅት አንድ ላይ በመሆን ስትራቴጂ ቀርጸው ከመንግስታዊና መንግስታዊ ካልሆኑ ድርጅቶች ጋር ብዙ ስራ እየሰሩ አሉ። ይህም ደግሞ እንደ ሀገራችን ወደ ሀገራችን ስንመጣ ስትራቴጂው ተግባራዊ እየሆነ ነው ማለት ነው። በመንግስታዊ ባልሆኑ ድርጅቶችም ለምሳሌ ዩኤስአይድ በደንብ focus አድርጎ እየሰራ አለ ከመንግስት አካል ጋር ሆኖ። ያው መንግስትም እኛ ሀገር ላይ ጸረ ተዋሳን መድኃኒቶች በጀርም መለመድ ስትራቴጂ ተቀርጾ almost ከ10 ዓመት በላይ ሆኗል። ትኩረት ተደርጎ እየተሰራ ያለው ግን አሁንም በቂ አይደለም ነው እና ይህንን ስትራቴጂውም ፖሊሲውም ተጠናክሮ እስከታች ድረስ መሰራት አለበት እና አሁንም እየተሰራ ነው ያለው። ስለዚህ መከላከል የምንችላቸው ጉዳዮች እንዴት ነው? ቅድም ያልኳቸው ምክንያቶች አሉ። የጸረ ተዋሳን መድኃኒቶች በጀርም መለመድ መከላከል የምንችላቸው ምክንያት አንድ ሰው ሲታመም በትክክል በባለሙያ ሕክምና ተመርምሮ ምርመራ አድርጎ መድኃኒቱን መውሰድ ነው። ሌላኛው ደግሞ የተሰጠውን መድኃኒት በአግባቡ መውሰድ አለበት። አንድ ሰው 7 ቀን ከታዘዘለት መድኃኒቱ በትክክል በተነገረው መሰረት 7 ቀኑን ጨርሶ መውሰድ፣ ተሽሎኛል ብሎ ማቋረጥ እንደሌለበት ነው። ሌላ ደግሞ የግልና የአካባቢ ንጽህና መጠበቅ ነው። ቅድም ያልኩት ምክንያቶቹ የሚሆኑት መፍትሄ አካል ናቸው እና በቀላሉ አካባቢን ካጸዳን፣ ቤታችንን ካጸዳን፣ የምንበላውን ምግብ በስርዓቱ ጽዱ በሆነ መንገድ አድርገን ከተጠቀምን፣ መጠቀም ከቻልን የጸረ ተዋሲያን መድኃኒቶች በቀላሉ ጀርምን እንዳይላመድ ማድረግ እንችላለን። ምክንያቱም አሁን ጽዳት ለብዙ ነገሮች አሉ። ጽዳት በደንብ ከጠበቅን ጀርም በቀላሉ ማጥቃት አይችልም። ጀርም በቀላሉ ማጥቃት ካልቻለ ደግሞ መድኃኒቱን አንጠቀምም ማለት ነው። ስለዚህ እነሱን ምክንያቶች በመግታት፣ እነሱን ነገሮች በማስተካከል መከላከል እንችላለን ማለት ነው። ሌላ ደግሞ over under dose አለመውሰድ፣ የታዘዘውን መድኃኒት አሳንሶም አስበልጦም አለመውሰድ። ሌላኛው አንዳንዴ ደግሞ ቤት ውስጥ share ይደረጋል መድኃኒት፣ ምንድነው? አንዱ ለአንዱ የታዘዘውን አንዱ የመጠቀም ነገር አለ። እንደዛ መሆን የለበትም። ምክንያቱም ያ ሰው የታዘዘለት ለራሱ ለሕክምናው ነው። ሌላውም ደግሞ ራሱ ምርመራ አድርጎ ነው መውሰድ ያለበት። ስለዚህ share ማድረግ የለበትም፣ መድኃኒትን ቤተሰብ share አድርጎ መጠቀም የለበትም ነው። ሌላኛው ደግሞ አንዳንዴ እኛ ሀገር ላይ ስናይ አንድ ሰው የሆነ ጊዜ ተመርምሮ ታከመ፣ ከዛ በኋላ ተመሳሳይ በሽታ ወይም ስታመም ምንድነው የሚያደርገው? ያችን የመድኃኒቱን cover ይዞ ይህን መድኃኒት ስጠኝ ነው የሚለው እና ጤና ተቋም ድርጅትም ፋርማሲም ሄዶ የሚጠይቀው እንደዛ ነው። ስለዚህ እነሱን ነገሮች ቢያንስ ሰዎች የግድ ባለፈውም ያመመኝ ህመም ይሄ ነው እና አሁንም ይሄንን ልውሰድ ብሎ ሁሌ ያንን የሚያዘወትር ከሆነ በቀላሉ መድኃኒቱ ከጀርሙ ጋር ይላመዳል ማለት ነው። ስለዚህ ቀጣይ ምንድነው የሚያደርገው ያ ሰው? ሁለተኛ ደረጃ የሚባሉ አሉ፣ ደረጃዎች አሉ። መድኃኒት ስታዘዝ መጀመሪያ ደረጃ፣ ሁለተኛ፣ ሶስተኛ እያለ ነው፣ የራሱ step አለው። ካለው ከ severity አንፃር፣ ከበሽታው አስጊነት ክብደት አንፃር በዛ ደረጃ ነው መድኃኒቶቹ የሚታዘዙት እና መጠኑም አይነቱም ይለያል። ስለዚህ ያ ስለሆነ በሕክምና ምርመራ አድርጎ መውሰድ አለበት ማለት ነው። ሌላኛው ደግሞ አሁን እኛ directly ም indirectly ም እንስሳት ተዋጽኦ እንጠቀማለን። ለነሱ ጸረ ተዋሲያን መድኃኒቶች ደግሞ ያው እንስሳትም ይጠቀማሉ። ምንም እንኳን dose ኡም መጠኑም አይነቱም የሚለይ ቢሆንም indirectly ግን ለነሱ የምንጠቀማቸው መድኃኒቶች በባለሙያ ምክር፣ የባለሙያን ምክር ባገናዘበ መልኩ ልንጠቀም ያስፈልጋል ማለት ነው። ይህንን ካደረግን መከላከል እንችላለን እና አሁንም መንግስት እየሰራ አለ። ግል ተቋማትም የመንግስት ተቋማትም ጤና ተቋማት የሚችሉትን ያክል እየሰሩ ነው፣ እየተጉ ነው። ግን ያ ብቻ ደግሞ በቂ አይደለም ለመከላከል። እያንዳንዱ ግለሰብ የሚወስደውን መድኃኒት ያለ ባለሙያ ምክር፣ ያለ ባለሙያ ሀሳብ ሳያማክር መውሰድ የለበትም ማለት ነው። ስለዚህ በዛ መንገድ መሆን ያስፈልጋል ብዬ ነው የማስበው።
ተመልካቾቻችን፣ ብዙ ነገር እየተማርን ነው። በአካባቢያችንም በተለያየ ቦታ ላይ መድኃኒቶችን እንዲሁ በየፋርማሲው፣ በየጤና ጣቢያው፣ በየክሊኒኩ በመሄድ የመውሰድ ነገር ይታያል። ይሄ ደግሞ ብዙ ጉዳት እንዳለው ማብራሪያ ተሰጥቶናል።
በዛ ደግሞ እንዴት መከላከል እንደሚቻልም ተነግሮናል። እና እነዚህን ነገሮችን ትክክለኛ የላቦራቶሪ ምርመራ አድርገን በሐኪም ታዞልን መውሰድ እንዳለብን ነው የምናየውና ጉዳቶቹ የከፋ ስለሚሆን፣ ምክንያቱም ቅድም እንዳነሱትም ደረጃዎች አሉ። አንደኛ ደረጃ፣ ሁለተኛ ደረጃ፣ ሶስተኛ ደረጃ እየተባለ የተለያየ ደረጃ አለና አንዳንድ ጊዜ ቀለል ያለ በሽታ ሆኖ ግን ከበድ ያለ መድኃኒት ወስደን መላመድ ነገር ይታይና ያ መድኃኒት ወይ ደግሞ ያ በሽታ ድጋሚ በመጣ ሰዓት ላይ ከዛ መድኃኒት ጋር ተላምዶ ያለማዳን ያለመፈወስ ነገሮች ሊኖሩ ስለሚችሉ ብዙ አይነት ጉዳት አለና እነዚህ ነገር ላይ ጥንቃቄ ብናደርግ፣ ይህንን የምንሰማ የተማርን ያየን ሰዎች ደግሞ ለሌሎች በማጋራት ይህን ነገር ብንሰራበት የተሻለ ይሆናልና እስቲ right five medication uses የሚባል ነገሮች አሉና እስቲ እነዚህ ነገሮች ደግሞ ጨመር አድርገው በመሀል በመሀልም እያነሱ ነበረ። ምን ምንድን ናቸው? እስቲ right drug to right patient ምናምን የሚባል ነገር አለ። እስቲ ይሄን ነገር።
እሱ ምንድነው? አግባብ ያለው የመድኃኒት አወሳሰድ ማለት ነው። ያ ማለት ትክክለኛ መድኃኒት ለትክክለኛ ሰው በትክክለኛ ሰዓት በትክክለኛ dose እና በትክክለኛ አወሳሰድ ሰው መውሰድ አለበት ነው። ምክንያቱም ያን ማድረግ ከተቻለ መከላከል ይቻላል ነው። ይህን የጸረ ተዋሳን መድኃኒቶችን መከላከል እንችላለን። ለምሳሌ amoxicillin ያው ሁላችሁም ስለምታውቁት amoxicillin የአብዛኛው ሰው ያውቃል። ጉንፋን ያዘ ወይ አሳለኝ ብሎ ይወስዳሉ። ለምሳሌ በቀን 3 ጊዜ ነው በብዛት የሚወሰደው። አንዳንዴ የጨጓራ ባክቴሪያ ሲሆን በቀን 2 ጊዜ የሚታዘዝበት ጊዜ አለ። Dose ኡ አስተካክሎ dose ኡን ከፍ አድርጎ፣ ግን ያው ለሌሎች case ሲሆን አሁን ለምሳሌ ለጉንፋን፣ ለሳል፣ ከዚህ በላይ ለሚኖሩት ኢንፌክሽኖች ጸረ ተዋሳን ነገሮች የሚታዙት በቀን ሶስቴ ነው። ያ ባለሙያ አብዛኛው ጊዜ የሚታዘዘው ግን እሱን የታዘዘውን በትክክል የታዘዘውን መድኃኒት ለምሳሌ 2 ጊዜ ቢወስድ underdose ነው፣ ከመጠን በታች ነው ማለት ነው። ከታዘዘለት ወይም መውሰድ ካለበት በታች ነው። ስለዚህ በቀላሉ ማዳን አይችልም። ስለዚህ ያ germ በዛች dose በቀላሉ መሞት አይችልም ማለት ነው። ጸረ ተዋሳኑ እንዲላመድ እድል ይሰጣል። ስለዚህ አሁን ያልኳቸው right time፣ right patient፣ right dose፣ right drug ያለው ትክክለኛ መድኃኒት ትክክለኛ patient በትክክለኛ ሰዓት ላይ መውሰድ አለበት የምንለው ለዛ ነው። ስለዚህ ያንን ሲያደርግ መከላከል እንችላለን የሚል ሀሳብ ይመጣል ማለት ነው።
ያው በዚሁ አጋጣሚ አንዳንድ ጊዜ መድኃኒቶች ሲሰጡ የ7 ቀን ቢሰጥ የ5 ቀን ወስዶ ወይ የ3 ቀን ወስዶ መተው፣ plus ደግሞ ወይ ደግሞ ጭራሽ አንድ ዙር ሁለት ዙር ወስዶ መተው፣ እንደዚህ አይነት ነገሮችም ከበሽታ ጋር የመለማመድ ነገር እና በሽታውን ደግሞ ወይ ያለማከም ነገር ይኖራል። እነዚህ ነገሮች ላይም ጥንቃቄ አድርገን ከመድኃኒት ጋር በተገናኘ በደንብ ብንጠነቀቅ የተሻለ ይሆናል።
እሱ ላይ ማንሳት የምፈልገው እንደኛ ሀገር ኢኮኖሚ እና ሰውም afford የማድረግ የመግዛት አቅም አንዳንዴ አይኖርም እና ቢያንስ ሰዎች መድኃኒት ግማሽ ባይወስዱ፣ ግማሽ dose ባይወስዱ፣ ለ7 ቀን ከተባለ 7 ቀን መውሰድ፣ በቃ ህጉ መድኃኒት አወሳሰድ በሚፈቅደው መሰረት ቢወስዱ። አሁን እንደውም ሰሞኑን በጣም አንዳንድ እያየን ያለነው ትንሽ ችግሮች አሉ። ምንድን ናቸው? ሰው ወባ ይታመማል። ወባ በሚታመም ሰዓት ላይ የሚዋጥ መድኃኒት አለ። ያንን መድኃኒት 3 ቀን መውሰድ ሲገባው 2 ቀን 1 ቀን ይወስዳል። ስለዚህ ያ ማለት ደግሞ ታከመ ማለት አይደለም። Maybe የመግዛት አቅም ላይኖረው ይችላል። ግን ምንም ሆኖ ሰው እንደምንም ሆኖ በጊዜው ያንን የሚዋጥ መድኃኒት ገዝቶ ቢጠቀም፣ ባለሙያ ባዘዘው መሰረት ገዝቶ ቢጠቀም ቀጣይ ከሚመጣው ጫና ይጠበቃል። ምክንያቱም ግማሽ ወሰደ ማለት ቀጣይም ወጪ ማውጣቱ አይቀርም። አንዳንዴ ማውጣት ያለበትን ወጪ ወይ ገንዘብ ፈርቶ የመግዛት ነገር አለ። Maybe የመግዛት አቅምም ጋር የተገናኘ ሊሆን ይችላል እና ግን ያው እነሱ ነገሮች እንደ መንግስት ተቋም ደግሞ ያው በነፃ የሚቀርቡ ናቸው። እነዚህ መድኃኒቶች መንግስት ተቋም ሄደው ተመርምሮ ቢወስዱ፣ ሕክምናውን በአግባቡ ቢወስዱ እና ቀጣይ አላስፈላጊ ወጪ ላይ ከመግባትም ራሱ ይድናሉ።
ሙሉውን መድኃኒት ወስዶም መጨረስ፣ እንደ አንድ ዙር ሲወሰድ በተለይ የወባ መድኃኒት አንዴ ሲወሰድ ቶሎ የመጥፋት ነገር ያሳይና ነገር ግን dose ኡ ባለማለቁ ተመልሶ የመምጣት ነገር፣
በአፍ የሚወሰደው የነበረ በመርፌ እንዲሰጥ እና ደግሞ ያ ምን ያስከትላል? ደም ማነስ ያስከትላል። ያን ደም ለማግኘት ደግሞ ብዙ ትግል አለ እና ያው መጨረሻ እስከ ሞት ነው። ስለዚህ ቅድም ያልናቸው በኢትዮጵያ ውስጥ በተሰራው ጥናት ብዬ እስከ 85,000 በአመት ይሞታል ያልኩትም ይህን ነው። ምክንያቱም directly ም indirectly ም ቀጥታም በተዘዋዋሪም ሰዎቹ መድኃኒቱን ይላመዳሉ ነው። መድኃኒቱን ሲላመዱ ደግሞ የግድ መድኃኒቱ ትክክለኛ response ካለመስጠቱ የተነሳ ለሌላ ተጓዳኝ ነገር ይጋልጥና ያን ለማከም ሲባል ያው ይጎዳል ማለት ነው። አዎ።
ተጨማሪም ከዚህ prescription የሚባለው ተጽፎ የሚሰጥ መድኃኒት ጋር በተገናኘም እንዲሁ የሚገዙ መድኃኒቶች አሉ ወይስ ሁሉም ተጽፎ? ከዛም ጋር በተገናኘ አንድ ላይ አድርገው።
አብዛኛው ጊዜ አሉ፣ ስታንዳርድ አለ። ያው በኢትዮጵያ ምግብና መድኃኒት ቁጥጥር ባለስልጣን እና በጤና ሚኒስቴር የሚወጣ ስታንዳርዶች አሉ። የትኛው ያለ ማዘዣ ይሸጥ፣ መድኃኒት መደብሮች፣ መድኃኒት ቤቶች ያለ ማዘዣ የቱን መድኃኒት ይሽጡ፣ የቱን ያለ በማዘዣ ይሽጡ የሚለው አለ። አሁን ቅድም አብዛኞቹ ጸረ ተህዋሲያን መድኃኒቶች በማዘዣ እንዲሰጥ ነው መንግስት የሚያወጣው። ግን ያው ያለው ትንሽ system ኡ እንደዛ እየሆነ አይደለም። Maybe ቁጥጥሩ አናሳ መሆን ሊሆን ይችላል እና የተለያዩ factor ኦች ሊኖሩ ይችላሉ። ግን over the counter የምንላቸው መድኃኒቶች አሉ። ማለት ብንሰጣቸው ብዙ ጉዳት የማያደርሱ፣ ሰዎቹ በቀላሉ እንደ first aid መጠቀም የሚችሉ፣ ቅድመ ህመሙን መከላከል የሚችሉ ነገሮች መድኃኒቶች ይኖራሉ ያለማዘዣ የሚሸጡት። ግን አብዛኛው እነዚህ አሁን ያነሳናቸው፣ በዛሬው ርዕስ ያነሳናቸው ጸረ ተህዋሲያን መድኃኒቶች ያለ ሐኪም ትዕዛዝ አይፈቀድም። በሐኪም ትዕዛዝ፣ ምክንያቱም እንዳልኳቸው እነዚህ ያለ ሐኪም ትዕዛዝ በተወሰደ ቁጥር ሁሉ የመላመድ ነገሩ ከፍተኛ ነው ማለት ነው። ስለዚህ አሉና ለጠየካቸው ጥያቄዎች አብዛኛው እንትኖች ጸረ ተህዋሲያን ያለማዘዣ እንዲሸጥ ያው መንግስትም አይፈቅድም። FDA ም የምግብና መድኃኒት ባለስልጣንም አይፈቅድም። የራሱ ስታንዳርድ አለው። የሚሸጡት ደግሞ አሁን የጠቀስኳቸው ለምሳሌ ዳይክሎ፣ እነዚህ ፓራስታሞል፣ ቀለል ቀለል ያሉ ነገሮች ያለማዘዣ መሸጥ እና ከጤና ተቋም ሄዶ መግዛት ይቻላል። ከግል ይሁን ከመንግስት በዛ መንገድ መግዛት ገዝቶ መጠቀም ይችላል። ሌላኛው ቅድም ያነሳው ሀሳብ መጨረሻ ለማለት የምፈልገው ይሄ ጸረ ተህዋሲያን መድኃኒቶች የሁላችንም issue ነው ማለት ነው። የሁላችንም አንገብጋቢ issue፣ አንገብጋቢ ጉዳይ ሊሆን ያስፈልጋል። እንደ መንግስትም እንደ ሀገርም እንደ ዓለምም ስናይ፣ እንደ ዓለም ጤና ድርጅትም ያስቀመጠውን የስጋት ሁኔታ ስናይ፣ እኛም ደግሞ ሰው ምን ያህል እየተቸገረ እንደሆነ፣ በቀላሉ መታከም ሲችል ላላስፈላጊ የሆነ ወጪዎች እየተዳረገ እንደሆነ ስናይ የሁላችንም ትኩረት ሊሆን ያስፈልጋል ማለት ነው። የሁሉም ሰው ትኩረት ነው። አንድ እንደ መንግስት ስትራቴጂና ፖሊሲ ቀርጾ እየሰራ ያለበት ሁኔታ አለ። እሱ ተጠናክሮ መቀጠል አለበት። በተጨማሪ ደግሞ እነዚህ ግል ተቋማት አንዳንዴ ከተለያየ አንፃር መድኃኒቶችን ሰዎች ቶሎ መዳን ይፈልጋሉ። ሰው ራሱ በአሁኑ ሰዓት በቃ ቶሎ ከበሽታው መላቀቅ ይፈልጋል። ከዛ የተነሳ አሁን በአፍ የሚወሰድ መድኃኒት ወስዶ መዳን እየቻለ አንዳንዴ መርፌ ውጋኝ ይላሉ እና እነዚህን ነገሮች ሰውም ቢገነዘብ፣ ቀጣይ ከፍ ያለ ህመም፣ ከፍ ያለ በሽታ ተዋሲያን በሚይዝበት ሰዓት ላይ ሌላ አማራጭ አይኖርም። ቢያንስ ሰው ይህንን አውቆ ባለሙያ በሚነግረው መሰረት መድኃኒት ቢወስድ እና ያንን ቢያደርግ መልካም ነው ብዬ አስባለሁ። ሌላኛው ደግሞ ግል ተቋማትም ህገወጥ የሆነ መድኃኒቶችን ባይዙ፣ እንደ ሀገራችን መድኃኒቶች ሁሉም መድኃኒት ይመዘግባል። ወደ ሀገር ውስጥ ሲመጣ በምግብና መድኃኒት ቁጥጥር ባለስልጣን ጥራቱ ፈዋሽነቱ ታውቆ ተረጋግጦ ተመዝግቦ ወደ ሀገር ውስጥ የሚገባው። ያ ደግሞ ሲገባ ያንን ሲያደርጉ ደግሞ የራሱ step አለው እስከ አምራች ድረስ። አንድ መድኃኒት ከኢንዲያ የሚገባ ከሆነ፣ ከቻይና የሚገባ ከሆነ፣ ከጀርመን የሚገባ ከሆነ እስከ አምራቹ ድረስ አመራረቱን ሁኔታ ያያሉ እና ያ ሁሉን step አልፎ ነው። ከዛ ወደ ሀገር ውስጥ ሲገባ ደግሞ ላቦራቶሪ አለ፣ እዛ ተረጋግጦ ነው መድኃኒት ወደ ሰው እንዲደርስ የሚሆነው ማለት ነው። ወደ ገበያ የሚቀርበው፣ ወደ ሀገር ውስጥም ገብቶ ለተገልጋይ ለታካሚ የሚደርሰው ማለት ነው። ያ ደግሞ የሚሆነው ያው በህጋዊ ተቋማት ላይ ያሉትን መድኃኒቶች በአግባቡ ሰውም እንዲጠቀም፣ ከህጋዊ ተቋማት ከህጋዊ ገበያ መግዛት እንዲችል እና ዋጋ ስለቀነሰ አንዳንዴ በተለያየ መንገድ መድኃኒቶችም እንደ ሸቀጥ እቃ የሚገቡበት መንገዶች ሊኖሩ ይችላሉ። እና እነሱን ነገሮች ሰዎች ጥንቃቄ አድርገው ቢወስዱ እና ጥንቃቄ ቢያደርጉ፣ ከዛም በላይ ደግሞ ያለ ሐኪም ትዕዛዝ፣ ያለ ሐኪም ማዘዣ፣ ያለ ምርመራ መድኃኒቱን ባይወስዱ፣ ነገ ከሚደርስባቸው ስነ ልቦና ጫና አለ። አንድ ሰው እየታከመ ካልዳነ ስነ ልቦና በጣም ነው የሚጎዳው። ሌላ ምንድነው ለምንድነው ብሎ የመጨነቅ ነገር ይኖራል እና ስለዚህ ኢኮኖሚ ላይ የሚያደርሰው ጫና አለ። ምክንያቱም ሰው ሰርቶ ዝም ብሎ ለመድኃኒት የሚያውለው ከሆነ ኢኮኖሚው ላይ ራሱ ህይወት ላይ ጫና ያደርሳል ማለት ነው። ስለዚህ ያገኘውን ሁሉ፣ የሰራውን ሁሉ፣ የሚለፋ ሁሉ በዚህ በመድኃኒት ለሚያውል ከሆነ ስለዚህ አንድ ሰው survive ማድረግ አይችልም ማለት ነው። ስለዚህ ያ እንዳይሆን አግባብ ባለው መንገድ ተመርምሮ ሕክምናውን ቢያደርግ፣ መድኃኒቱን ቢወስድ፣ ባለሙያ አማክሮ እንደዛ ቢያደርግ፣ ተጨማሪ ደግሞ እያንዳንዱ ግለሰብ ጥንቃቄ ቢያደርግና ሁሉም ሰው እንትን ቢያደርግ መልካም ነው እላለሁ። ሌላኛው ደግሞ ሚዲያ ዛሬ ያው እናንተንም አመሰግናለሁ። ሚዲያ ትልቅ ቦታ አለው። ሰው ግንዛቤ ማስጨበጥ ቢቻል፣ በተቻለ መጠን ሰው ግንዛቤ አሁን ሰው እንትን እውቀት የሚያገኝበት ሚዲያ በደንብ እሱ ላይ ቢሰራ መልካም ነው። ምክንያቱም ብዙ ነገሮችን መቀነስ ለብዙ ሰው ተደራሽ መሆን ይችላል ማለት ነው። ይህን ማድረግ ከተቻለ አሁን የተነሳውን ጸረ ተህዋሲያን መድኃኒቶች በጀርሞች መላመድን መቀነስ እንችላለን።
ሌላው በጀርሞች የተላመዱ ጸረ ተህዋሲያን መድኃኒቶች ምን ምንድን ናቸው?
በጀርሞች የተላመዱ ጸረ ተህዋሲያን መድኃኒቶች ብዙ አይነት መድኃኒቶች አሉ። በአይነትም በይዘትም ይለያያሉ። እና እነዚህ መድኃኒቶች ደግሞ ቅድም እንዳልኳቸው step by step በደረጃ ደረጃ ነው ሰው የሚታከመው። አሁን እንደዛ እንዳይሆን እያደረጉ ያሉት አንዳንድ ያው ከባለሙያም በኩል ችግሮች አሉ። ቅድም እንዳልኳቸው የሰውም ታካሚም ከመገፋፋት አንፃር ከፍ ያለውን ቶሎ ልዳን ቶሎ እንዲሻለኝ ብሎ የሚመርጡ መድኃኒቶች አሉ። መርፌም ሊሆን ይችላል የሚዋጡ ማለት ነው። እና ግን ከነዚህ ውስጥ አሁን እንደኛ ሀገር ጥናት የወጡ ብዙ መድኃኒቶች አሉ። Percent ደረጃቸው ወጥቷል። Almost አሁን amoxicillin commonly resistance እየሆነ ነው። ሰዎቹ በቀላሉ እየዳኑ አይደለም። እነዚህ penicillin group የምንላቸው መድኃኒቶች አሉ። እና ይሄ ያው መድኃኒት በእነሱ ስር ላይም ብዙ አይነት ናቸው። ስለዚህ amoxicillin resistance ኡ ከፍተኛ ነው። እነሱም resistant እየሆኑ ነው ማለት ነው። ሌላኛው ደግሞ ceftriaxone፣ አብዛኛው ሰው ጤና ተቋም ከገባ ያው ceftriaxone resistance ነው ማለት ይጠቀማል። ያ ደግሞ resistance ይሆናሉ ማለት ነው። ብዙ ሰው ይጠቀማል፣ access ያደርጋል፣ በቀላሉ ይጠቀማሉ። እነዚህ መድኃኒቶች ያው resistance ኡ ከ80 almost ከ180% resistance rate ከፍተኛ ነው ማለት ነው በአሁኑ ሰዓት ላይ። እና እንደ አጋጣሚ የሆነ አሁን አዲስ የወጣ data ዎች በጤና ሚኒስቴርም በኩል ወደፊት ሊሰሩ ያሰቡ ነገሮች አሉ። Ceftriaxone በጣም ሰው ጤና ተቋማት ይጠቀማሉ።
ይሄኛውን ቢያንስ የሚያስቀሩበትን መንገድ እያሰቡ ነው እና ቀጣይ ተግባራዊ የሚሆን ሌላ ወደ cefazolin የሚባል አለ፣ ቢያንስ የመጠቀሙን chance ለመቀነስ ይህን መድኃኒት ከኦፕሬሽን በፊትም የመጠቀም chance ስላለ ቢያንስ እነዚህ መድኃኒቶች በ cefazolin ይተካ የሚል ሀሳቦችም አሉ። ግን ያው ተግባራዊ እንዲሆን አሁን እንቅስቃሴ እያደረገ ነው በጤና ሚኒስቴር በኩል ከዩኤስአይድ ጋር ሆኖ የ resistance ኡን በዛ መንገድ ይቀንሳል ብዬ አስባለሁ። ሌላኛው ceftriaxone፣ ampicillin፣ vancomycin የምንላቸው አሉ፣ ceftazidime የምንላቸው አሉ። እነሱ ደግሞ ያው አንድ በሽታ ከፍተኛ ደረጃ ሲደርስ፣ ያ ተዋሲያኑ ከፍተኛ ደረጃ ላይ ሲደርስ የሚታዘዙ መድኃኒቶች ናቸው። አሁን ቅድም ባልኳቸው በ ceftriaxone ampicillin ማለት ነው። ምክንያቱም ለዛ ለ ceftriaxone ምላሽ ካልሰጠ ወደ vancomycin፣ ceftazidime፣ cefepime፣ meropenem የምንላቸው አሉ። እና እነዚህ መድኃኒቶች almost ሁሉም በቃ ከ50% ከ60% በላይ ናቸው resistance ኣቸው። እና ያን ደግሞ ያው አሁንም ይሄ መንግስት ትኩረት አድርጎ እየሰራ ያለው ይሄኛውን limit የማድረግ መንገድ ላይ እየሄደ ነው ብዬ አስባለሁ። ያን አሁን ቅድም ያልኩትም ተግባራዊ ለማድረግ እንቅስቃሴ ላይ ነው ያለው። ሌላ መድኃኒት የተላመደ ቲቢ የምንላቸው አሉ። ለእነሱ ብቻ እንደ ሀገርም እንደ ዓለም ጤና ድርጅትም limit አድርጓቸው ገድቧቸው ለተላመደ ቲቢ የምንጠቀማቸው መድኃኒቶች ግን ለሌላ በሽታ መጠቀም ቢቻልም መጠቀም አንችልም። ምክንያቱም እንደ ስትራቴጂ እንደ ፖሊሲ ወጥቶ የተገደበ ነው። ምክንያቱም ለሌላ ሰው ያንን ከተጠቀምን አማራጭ የተላመደ ቲቢ ማከም አንችልም። MDR TB የምንላቸው ማለት ነው። Amikacin የምንላቸው፣ streptomycin የምንላቸው አሉ። ብዙ አይነት ናቸው በየጊዜ የሚመጡት እነሱ levothyroxine፣ moxifloxacin እነዚህ የምንላቸው መድኃኒቶች ለእነሱ ብቻ ነው መንግስት እንድንጠቀም በጤና የዓለም ጤና ድርጅትም የወጣው ስትራቴጂ ሆኖ limit የተደረገው። ምክንያቱም ቅድም እነዚህ resistance ኦች ሌላ ሰው እነዚህን በቀላሉ expose በሆነ ቁጥር እነዚህ ቲቢ በያዘ ሰዓት ይሄ ሰው ሌላ አማራጭ አይኖረውም ማለት ነው። ምክንያቱም እዛ ጋር ለዛ በሽታ ተጠቅሞ ከመጣ ይህን በሽታ ማከም አይችልም ማለት ነው። እሱም resistance የመሆን chance ኡ ስላለ ማለት ነው። ስለዚህ የተላመደ ቲቢ ቅድም ያልኳቸው ጉዳይ ምንድነው ጎንዮሽ ጉዳት ከፍ ያለን እንዲጠቀም ያስገድዳል ያልኩት ለዚህ ነው። አሁን እነዚህ የተላመደ ቲቢ ጋር የተገናኙ መድኃኒቶች አንዳንዱ ጆሮ የማደንቆር side effect አላቸው፣ ጎንዮሽ ጉዳት አላቸው። ግን ያው ከበሽታው አንጻር የግድ መጠቀም ስላለባቸው ያለውን ላብራቶሪ መቆጣጠር ያለባቸውን monitor መደረግ ያለባቸውን እየታየ ልብ ላይ ያለው effect አለ፣ ጉዳት አለ፣ paralyze የማድረግ ነገር አለ፣ የስኳር በሽታ የሚያመጡ አሉ። ግን ቅድም ያልኳቸው ከፍ ያለ ወደዛኛው ደረጃ ቲቢም ያው ብዙ አይነት ቲቢ አለ። የመጀመሪያ ደረጃ ቲቢ የምንለው normal TB እሱ በቀላሉ መታከም ሲችል ወደ drug resistance TB የተላመደ ቲቢ የምንላቸው አሉ። ሌላ ደግሞ ከሱም የበለጠ አሉ እና ወደዛ ደረጃ ይሄዳል ማለት ነው። እንደ ሀገርም እንደ ጤና የዓለም ጤና ድርጅትም ያወጣው የእያንዳንዱ መድኃኒቶች percent ኣቸው ይለያል። እንደ ሀገርም ደግሞ የመላመድ ነገራቸው ይለያል። ምክንያቱም ceftriaxone ን እንደ ኢትዮጵያ በብዛት አብዛኛው ኢትዮጵያ ውስጥ ይጠቀማል። ይህን ceftriaxone ሌላ ዓለም ላይ የመጠቀም chance ኡ ምክንያቱም የበሽታውም ሁኔታ ስለሚለይ ማለት ነው። በሽታውም እዚህ ያለውና ሌላ ሀገር ያለው ስለሚለይ፣ ግን እንደ አጠቃላይ ደግሞ የወጣው data ዎች almost ceftriaxone፣ meropenem፣ vancomycin፣ ceftazidime፣ amoxicillin የምንላቸው ከ60% በላይ ናቸው ማለት እንችላለን፣ ጥናቱ እንደሚያሳየው ማለት ነው። እና ይህን ይመስላል።
እሺ ተመልካቾቻችን፣ የዛሬውን ለጤናችን የተሰኘውን ዝግጅታችንን እንግዲህ ይህንን ይመስል ነበረ። በጸረ ተዋሲያን መድኃኒቶች በጀርሞች መለመድ በሚል እየተወያየን ነበረ። ብዙ ትምህርት አግኝተናል። እንግዲህ ተግባር ላይ እንደምናውል ለሌሎችም የምናብራራ የምንገልጽ የሚሆን ይሆናል ብለን ተስፋ እናደርጋለን። በቀጣይ በሌላ ዝግጅት እስከምንገናኝ በጤና ቆዩ።